ሰይጣን የሚመለክበት ዋናው ቦታ ርዕሳችን ይሄ ነው የሚሆነው። ብዙ ጊዜ ሰይጣን በጥንቆላ ቤት፣ በአውሊያ ቤት፣ በውቃቢ ቤት፣ በጣዖት ቤት፣ በጠንቋይ ቤት ብቻ የሚመለክ ይመስለናል። ነገር ግን እነዚህ የሰይጣን ማምለኪያ ቦታዎች ሁለተኛ የማምለኪያ ሰይጣን የማንገሻ ቦታዎች እንጂ የመጀመሪያ ሰይጣን የሚመለክበት ቦታ አይደለም። ሰይጣን የሚመለክበት ዋና ቦታ ወይም ደግሞ ስፍራ አለው። ይህ ስፍራ ሰይጣን በዋናነት የሚመለክበት ዙፋኑን አመቻችቶ ያስቀመጠበት ቦታ ነው። አንዳንዶቻችን ጠንቋይ ቤት ስላልሄድን፣ አውሊያ ቤት ስላልሄድን ሰይጣንን ያላመለክነው ይመስለናል። ነገር ግን ሰይጣን የሚቀመጥበትን ዋናው ስፍራ እኛ በራሳችን እጅ አዘጋጅተን፣ እኛው በራሳችን ፍቃድ ሰይጣንን ያነገስንበት ቦታ አለ። ታዲያ ይሄ ቦታ የት ነው? ሰይጣን የት ነው በዋናነት የሚቀመጠው የሚመለከው የሚለው ነው ዛሬ የምንመለከተው። የትምህርቱ ዓላማ ይህንን የሰይጣንን የሚመለክበትን ቦታ አውቀንና ተረድተን የሰይጣንን ቦታ ለመንጠቅና የሰይጣንን ዙፋን ለመገርሰስ በዛ ቦታ ላይ እግዚአብሔርን ለማምለክ፣ እግዚአብሔርን ለማመስገን፣ እግዚአብሔርን ለማስቀመጥ የተዘጋጀ ትምህርት ነው። እግዚአብሔር አምላካችን ምስጢሩን ለሁላችን ይግለጠልን። መጽሐፍ ቅዱስ ሰይጣን የሚመለክበትን ቦታና ስፍራ እንዲህ ሲል ይነግረናል። የማቴዎስ ወንጌል ምዕራፍ 15 ከቁጥር 18 እስከ ቁጥር 19 እንደዚህ ይላል። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል። ይህንን ኃይለ ቃል የተናገረው መድኃኔ ዓለም የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ኃይለ ቃል የተናገራቸው ለጸሐፍትና ለፈሪሳውያን። ጸሐፍትና ፈሪሳውያን የሚባሉት በአይሁድ ማህበረሰብ በጣም የተማሩ አዋቂዎች፣ ሕዝቡን ሕግ እያወጡ የሚያስተዳድሩ ነገረ ሰሪዎች፣ እግዚአብሔርን እናውቃለን የሚሉ፣ የሙሴን ሕግ እንከተላለን የሚሉ፣ የሙሴ ልጅ ነን የሚሉ፣ የአብርሃም ዘሮች ነን የሚሉ ናቸው ጸሐፍትና ፈሪሳውያን የሚባሉ። እነዚህ ሰዎች ወደ ኢየሱስ ክርስቶስ ቀረቡና ደቀ መዛሙርት ስለምን የሽማግሌዎችን ወግና ሥርዓት ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት ይላል። ይህንን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለመፈተን በጌታችን በኢየሱስ ክርስቶስ ዘንድ ክፍተት ለማግኘትና ጌታችን ኢየሱስ ክርስቶስን ለመክሰስ የተጠቀሙበት ቃል ነው። እኛ የሽማግሌዎቻችንን ወግና ስርዓት እንከተላለን። ነገር ግን ደቀ መዛሙርት አንተን የሚከተሉ የሽማግሌዎችን የአይሁድን ወግና ልማድ ስርዓት አይከተሉም። ይሄ ደግሞ የሚገለጠው እንጀራ ሲበሉ፣ ምግብ ሲበሉ እጃቸውን አይታጠቡም አላቸው አሉት። ጌታችን ኢየሱስ ክርስቶስ መልሶ እናንተስ ስለ ወጋችሁ፣ ስለ ልማዳችሁ፣ ስለ ስርዓታችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ አላቸው። እግዚአብሔር አባቱና እናትን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን አባቱን ወይም እናቱን ከእኔ የምትጠቀምበትን መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውን ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ አላቸው። እናንተ ከእግዚአብሔር ቃል በላይ የሰው ስርዓትና የሰው ልማድ እየተከተላችሁ እየሰራችሁ በከንቱ እግዚአብሔርን ታመልካላችሁ። የሰው ስርዓትና የሰው ሕግ የእግዚአብሔር ሕግ ነው እያላችሁ ለሰው ትናገራላችሁ፣ ሰዎችን ታስጨንቃላችሁ። ስለዚህ ደቀ መዛሙርቴንም ያላችኋቸው ይህ ነው፣ እንጀራ ስትበሉ እጃችሁን ለምን አትታጠቡም የምትሉት እኔን ለመክሰስ እንጂ የእግዚአብሔርን ቃል ለመተግበር ወይም እግዚአብሔርን ለማክበር አይደለም አላቸው። ከዛ በኋላ ነው ለሐዋርያቱ እንደዚህ ብሎ የነገራቸው፣ እናንተ እጃችሁን ባትታጠቡ እንጀራ ስትበሉ አትረክሱም፣ ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው አላቸው። ምን ማለት ነው? በእጅ ከውጪ ወደ ውስጥ የሚገባ ነገር ሰውን አያረክሰውም፣ ኃጢአት አይሆንበትም፣ አይረክስም ሰው። በዋናነት ሰው የሚረክሰው ከልቡ በሚወጣ ነገር ነው አላቸው። ስለዚህ external ነገሩ ሳይሆን internal ነገሩ ነው ትልቁ ጉዳይ አላቸው። የውጭ ጉዳይ ሳይሆን የውስጡ ጉዳይ ነው ቁም ነገሩ እያላቸው ነው። የውጭ ጉዳይ ላይ አታተኩሩ። ጸሐፍትና ፈሪሳውያን የሚያተኩሩት የውጭው ጉዳይ ላይ ነው። እጅ መታጠብ፣ ወግና ስርዓትን መከተል ሁለተኛ ነገር ነው፣ የውጭ ጉዳይ ነው። እኔ ግን የመጣሁት፣ እኔ ግን ወደዚህ ምድር የወረድኩት የተወለድኩት የእናንተን ማንነት ፈልጌ ነው። ውስጣችሁን ለማግኘት፣ ውስጣችሁን ለማዳን፣ ነፍሳችሁን ለማንጻት እንጂ የውጭ ስርዓታችሁ በምድር ላይ ስትኖሩ ለመኖር የሚያስፈልጋችሁ በራሳችሁ የሰራችሁትን ስርዓት ለማስተካከል አይደለም። ይህ ጉዳይ አይደለም። እሱ ላይ አታተኩሩ አላቸው። ማተኮር ያለባችሁ የውስጥ ጉዳይ ነው ሲል ነው። ትልቁ የምንመለከተው የውስጥ ጉዳይ። ከልብ መልሶ እንዲህ አላቸው፣ ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና አላቸው። እነዚህ ሁሉ ነገሮች ከልብ ይወጣል። ይህ ነው የሚያረክሳችሁ፣ ከዚህ ተጠበቁ፣ ከዚህ ንጹሑ አላቸው። እንግዲህ ወገኖች ተመልከቱ፣ ከልብ ምን ይወጣል? ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር እና ስድብ ይወጣል።
እነዚህ ኃጢአቶች የሰይጣን ኃጢአቶች ናቸው። ሰይጣን የሚፈልጋቸው ኃጢአቶች ናቸው። በእነዚህ ኃጢአቶች ላይ እነዚህን ኃጢአቶች ዙፋን አድርጎ በእነሱ ላይ ሰይጣን ይቀመጣል። ብዙዎቻችን በልባችን ላይ ክፉ ሐሳብ አለ፣ መግደል አለ፣ ምንዝርነት አለ፣ ዝሙት አለ፣ መስረቅ አለ፣ በውሸት መመስከር አለ፣ ስድብ አለ። በልባችን ውስጥ እነዚህ ነገር ሁሉ ሞልተው ሰይጣን ዙፋኑን በልባችን ላይ አድርጎ በልባችን ላይ ከነገሰ ዘመናት ተቆጥሯል። ስለዚህ ሰይጣን የሚመለክበት ዋናው ቦታ የት ነው ስንል ክፉ ልብ ውስጥ ነው። ሰይጣን ትልቁ መቀመጫው ክፉ ልብ ውስጥ ነው። ክፉ ልብ ሁልጊዜ የሚያመነጨው ቅናት ነው፣ አድመኝነት ነው፣ ተንኮል ነው፣ ትዕቢት ነው፣ ዝሙት ነው፣ መስረቅ ነው፣ ዘረኝነት ነው፣ በውሸት መመስከር ነው፣ ክፉ ሐሳብ ነው፣ ስድብ ነው። ስለዚህ ወገኖቼ ሁላችንም ወደ ጠንቋይ ቤት ባንሄድም፣ ወደ ዲያብሎስ ወደሚመለክበት፣ ሰይጣን ወደሚመለክበት ቦታ ባንሄድም፣ ወደ ሁለተኛ ቦታ ባንሄድም፣ ሰይጣን የሚመለክበት አንደኛው ቦታ ግን በልባችን ውስጥ አለ። በልባችን ሰይጣን እያመለክን ነው። ለዛ ነው እኮ ይሄ ሕዝብ በአፉ ያከብረኛል፣ በልቡ ግን ከእኔ በጣም የራቀ ነው ያላቸው። በአፋችን ማርያም ማርያም እንላለን፣ ሚካኤል ገብርኤል እንላለን፣ ሥላሴ እንላለን፣ ቅዱሳንን እንጠራለን። በልባችን ግን ያለው ክፋት፣ ተንኮል፣ ዘረኝነት፣ ምቀኝነት፣ ሰው መጥላት፣ አድመኝነት፣ ስድብ፣ የኃጢአት ክምር በልባችን አለ። እንጸልያለን፣ እንሰግዳለን፣ እንጾማለን፣ እናስቀድሳለን። ነገር ግን ምቀኞች ነን። በልባችን ምቀኝነት አለ። መንፈሳዊ ተግባራት እናደርጋለን፣ ነገር ግን ክፉዎች ነን፣ ዘረኞች ነን። ቤተ ክርስቲያን እንመላለሳለን፣ ታቦት እናወጣለን፣ እናነግሳለን። ነገር ግን በልባችን ክፉ ሐሳብ ሞልቶበታል። ሰይጣንን ከውስጤ ውጣ እያልን ከመቀጥቀጣችን በፊት መጀመሪያ የልባችንን ክፋት፣ የልባችንን ተንኮል፣ የልባችንን ምቀኝነት፣ የልባችንን ክፉ ሐሳብ ቀጥቅጠን እናስወጣው። የሰይጣን ዙፋን በልባችን ተቀምጦ የሰይጣን ወንበር በልባችን ላይ ተሰርቶ ሰይጣን ከልባችን ይወጣል ብለን አናስብ። በእንዲህ ሁኔታ አንድከም። ሰይጣንን በልባችን አንግሰን፣ ሰይጣንን በልባችን ተቀብለን፣ የሰይጣንን ስራ በልባችን ይዘን፣ ነገር ግን እግዚአብሔር በልቤ ይንገስ፣ እግዚአብሔር ሕይወቴን ይባርክ፣ እግዚአብሔር ጸሎቴን ይስማ አንበል። ልባችን በጎ ካልሆነ፣ ልባችን መልካም ካልሆነ፣ ልባችን ቅን ካልሆነ ሰይጣን ከኛ ሊወጣ አይችልም። የፈለገ ብንቀለቅጥ፣ የፈለገ ብንጸልይ፣ የፈለገ ብንሰግድ ድካም ይሆንብናል እንጂ ሰይጣን ከውስጣችን አያወጣም። ሰይጣን ከውስጣችን እንዲወጣ ከፈለግን የሰይጣንን ስራ ከልባችን ማውጣት አለብን። መጀመሪያ ክፋቱን እንቶ፣ ምቀኝነቱን፣ ቅናቱን እንቶ፣ ክፉ ሐሳብን እንቶ ከልባችን ወደ ልባችን ራሱ እንዲህ አይነት ሐሳብን ዲያብሎስ ሲያመጣ፣ ሰይጣን ሲያመጣ በፍጹም ማለት አለብን። በፍጹም ወደ ልቤ እንዲህ አይነት መጥፎ ሐሳብ እንዲህ አይነት ተንኮል፣ እንዲህ አይነት ትዕቢት፣ እንዲህ አይነት ቅናት አላስገባም ማለት አለብን። የሰውን ኑሮ ሲያሳየን ሰይጣን የሰውን ሕይወት ሲያሳየን በፍጹም የሰው ኑሮ አላይም። እግዚአብሔር በሰጠኝ ኑሮ ደስተኛ ነኝ። እግዚአብሔር ኑሮዬን ይባርከዋል። እግዚአብሔር በሰጠኝ ነው የምኖረው። እግዚአብሔር በሰጠኝ መንገድ፣ ባሳየኝ መንገድ ነው የምጓዘው ልንል ይገባል። ሰይጣንን የሆነ ቦታ አንጠብቀው። ሰይጣንን የሆነ ስፍራ ነው ያለው ብለን አንጠብቅ። ሰይጣን ያለው መጀመሪያ እኛ ልብ ውስጥ ነው። እኛ ልብ ውስጥ ነው። ዘረኝነት የሰይጣን ነው። ቅናት የሰይጣን ነው። ምቀኝነት የሰይጣን ነው። ስድብ የሰይጣን ነው። ክፉ ሐሳብ የሰይጣን ነው። ከምንም በላይ ትዕቢት የሰይጣን ነው። ሰይጣን ከእግዚአብሔር የተጣላውና ወደ ምድር ወደ እንጦሮጦስ የወደቀው በትዕቢቱ ነው፣ በክፉ ሐሳቡ ነው። ክፉ ሐሳብ፣ ክፉ ልብ ደግሞ በጣም የሚገርማችሁ እግዚአብሔርን ያስክዳል፣ እግዚአብሔርን ያስረሳል። ትዕቢተኛ ሰው እግዚአብሔርን አያውቅም። ምቀኛ ሰው፣ ቅናተኛ ሰው እግዚአብሔርን አያውቅም። እግዚአብሔርን የካደ ሰው ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 3 ከቁጥር 12 ላይ እንዲህ ይላል፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቋል። ክፉና የማያምን ልብ እግዚአብሔርን የሚያስክዳችሁ ስለሆነ በእናንተ ዘንድ እንዳይኖር፣ በውስጣችሁ እንዳይገባ ተጠንቀቋል። መጠንቀቅ ያለብን ወገኖቼ ከሰይጣን አይደለም። መጠንቀቅ ያለብን ከክፉ መናፍስት አይደለም። መጀመሪያ መጠንቀቅ ያለብን በልባችን ውስጥ ስላሉት ክፉ ነገሮች ነው። መጠንቀቅ ያለብን በልባችን ውስጥ ክፉ ነገሮች እንዳይገቡ ነው። ልባችን ንጹሕ ከሆነ ወገኖቼ ሰይጣን በውስጣችን ሊቀመጥ አይችልም። ልባችን ንጹሕ ከሆነ እግዚአብሔር አምላክ ጸሎታችንን ይሰማል። ልባችን ክፉ ከሆነ እግዚአብሔር አምላካችን ልመናችንን ይቀበላል። እግዚአብሔር ከእኛ ጋር ይሆናል። ልባችን ንጹሕ ከሆነ በልባችን ውስጥ እግዚአብሔር ገብቶ ይነግሣል። የልባችን ንጉሥ ይሆናል ኢየሱስ ክርስቶስ። ምክንያቱም ኢየሱስ ክርስቶስ የትሕትና አባት ነው፣ የፍቅር አምላክ ነው፣ የሰላም ጌታ ነው፣ የምሕረት ጌታ ነው። ስለዚህ እኛ በምሕረት የተሞላን፣ በሰላም የተሞላን፣ በትሕትና የተሞላን፣ በፍቅር በሰላም የተሞላን ከሆነ ጌታችን ኢየሱስ ክርስቶስ በልባችን ይቀመጣል። ለሰይጣን ቦታ አንስጠው፣ ለሰይጣን ስፍራ አንስጠው። አንዳንድ ሰው እኔ ጋር ሰይጣን ምን ይሰራል? በስመ አብ ስለው 40 ክንድ ይርቃል። ከእኔ ምን ይሰራል? እኔ እግዚአብሔርን እየጠራው እየጠራው ይላል። በልቡ ግን ትዕቢተኛ እኮ፣ ከእኔ በላይ ማን አለ የሚል እኮ፣ ከእኔ በላይ ማን አለ? እንዲህ ነው። ትንሽ ገንዘብ ስናገኝ፣ ትንሽ ስልጣን ስናገኝ፣ ትንሽዬ ነገር የሆነች ነገር ትንሽ ካገኘን ከሰው የተለየን ይመስለናል። ልባችን በትዕቢት ይወጠራል። ከእኔ በላይ ማን አለ እንላለን። በቃ ከእኔ በላይ ማን አለ? እኔ ሁሉን እገዛለሁ። እንዲህ ነው በመንግስታት፣ በነገስታት፣ በመሪዎችም የሚታየው እንዲህ አይነት ትዕቢት ነው። ጊዜ ሰጥቷቸው እግዚአብሔር ሲያስቀምጣቸው በዙፋን ላይ መጀመሪያ ትሑት ይመስሉ ነበር። ያቺን ስልጣን ሲያገኙ በትዕቢት ህዝቡን መግዛት ይጀምራሉ። ከእኔ በላይ ማን አለ ይላል። ህዝቡን እንደፈለገ ጨብጬ እገዛዋለሁ ይላል። በልባቸው ትዕቢት ይቀመጣል። በትዕቢት ላይ ሰይጣን ይቀመጣል። የሰይጣን ማደሪያ ይሆናል። ህዝብ መናቅ ይጀምራሉ። ስልጣን የሰጣቸውን እግዚአብሔር ይተዋሉ።
እግዚአብሔርን ይረሱታል፣ ይክዱታል። ትናንት ያከበርነው የመልአኩ የቅዱስ ገብርኤልን ክብረ በዓል በዋናነት የምናስበው ስለ ሰለስቱ ደቂቅ፣ ስለ ሦስቱ ሕፃናት ብቻ ሳይሆን ያ በትዕቢት ስለተሞላው ስለ ናቡከደነጾር ነው። ናቡከደነጾር እንዲህ አይነት ትዕቢተኛ ነበር። ትንቢተ ኢሳይያስ ምዕራፍ 10 እንደምንመለከተው እንዲህ አይነት ትዕቢት እንዳለበት ይነግረናል። ትንቢተ ኢሳይያስ ምዕራፍ 10 የናቡከደነጾር ትዕቢት ምን አይነት እንደነበረ እንደዚህ ይላል። ከቁጥር 13 ላይ እንደዚህ ይላል፣ አስተዋይ ነኝና በእጄ ኃይልና በጥበቤ አደረግኩት። የአሕዛብን ድንበሮች አራቅሁኝ፣ ሀብታቸውንም ዘረፍኩ። እንደ ጀግናም ሆኜ በምድር የተቀመጡትን አዋረድኩ። እጄም የአሕዛብን ኃይል እንደ ወፍ ቤት አገኘች። የተተወው እንቁላል እንደሚሰበስብ እንዲሁ እኔ ምድርን ሁሉ ሰበሰብኩ። ክፉን የሚያራግብ አፉንም የሚከፍት የሚጮህ የለም እያለ ምን ያህል በትዕቢት የተሞላ ሰው እንደሆነ እንመለከታለን። እግዚአብሔር ረሳ። ለምን? ልቡ በትዕቢት፣ ልቡ በክፋት ተሞላ። ሕዝቡን እግዚአብሔር ቢያስቀምጠው ሕዝቡን ናቀ፣ እግዚአብሔርን ረሳ። አሁን ያሉ ነገስታት ምን ናቸው? ሁልጊዜ ነው። አብዛኛው ነገስታት እግዚአብሔር ይረሳል። ሲቀመጡ እግዚአብሔር ከምን እንዳነሳቸው ይረሳል። በትዕቢት ይሞላል። ሕዝቡ እጄ ውስጥ ነው፣ ቀጥቅጬ እገዛዋለሁ፣ በጥበቤ በእውቀቴ ነው የምገዛው ይላሉ። ነገር ግን ያላወቁት የትዕቢተኞች ልብ እግዚአብሔር እንደሚሰብር ነው። ነገር ግን የረሱት እንዲህ አይነትን የክፋት ልብ እግዚአብሔር እንደሚሰብር ነው። ወገኖች፣ የፈለገ ትዕቢተኛ ብንሆን በልባችን እግዚአብሔር ይሰብረናል። ከሰይጣን ቀድሞ ነው እግዚአብሔር የሚሰብረን። የገዛ ትዕቢታችን ይሰብረናል። የገዛ ተንኮላችንም ያጠፋናል። የገዛ ክፋታችንም እስከ ወዲያኛው እንዳንኖር ያደርገናል። ግዴላችሁ ሰይጣንን ከማምለክ ወጥተን እግዚአብሔርን እናምልከው። ሰይጣንን ከልባችን ከነገሰበት ዙፋን አውርደን ጥለን በልባችን እግዚአብሔርን እናንግሰው። ትሑት እንሁን፣ በጎዎች እንሁን፣ መልካሞች እንሁን፣ ቅኖች እንሁን፣ የዋሆች እንሁን። አይከፈልበት፣ አናጣበት፣ አይጎድልብን። ይልቁንም በብዙ እናተርፋለን። እንዲህ ከሆነ መንፈስ ቅዱስ በልባችን ይነግሣል። አሁን ቅዱስ ጳውሎስ እዛው ዕብራውያን ምዕራፍ 10 ከቁጥር 22 ላይ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። በቅን ልብ ወደ ማን? ወደ እግዚአብሔር። ምናችንን አንጽተን፣ ከክፉ ሕሊና ልባችንን አንጽተን ተረጭተን ወደ እግዚአብሔር እንቅረብ ይላል። ብዙ ሰው ሊቆርብ ሲል መጀመሪያ የሚያስበው ነጭ ልብስ ማሰፋት። በቃ ቆርቧል ብሎ ካሰበ ነጭ ልብስ አለኝ የለኝም ብሎ ያስባል። ነጠላዬ ንጹህ ነው አይደለም ብሎ ያስባል። ይሄ external ነገር፣ ቅድም እንዳየ ተጨማሪ ነገር፣ ትርፍ ነገር። መጀመሪያ ማሰብ ያለብን ለመቁረብ ስናስብ ልቤ ንጹህ ነው አይደለም ብለን ነው። አይደለም መቁረብ፣ ለመጸለይ ስናስብ ማሰብ ያለብን ልቤ ንጹህ ነው አይደለም ብለን ነው። መጀመሪያ እግዚአብሔር የሚፈልገው የእኛን ውስጥና ማንነት ነው። የውጭውን ስርዓት፣ እኛ የሰራነው ስርዓት አይደለም እግዚአብሔር የሚፈልገው። የእኛን ውስጥ የእኛን ማንነት ነው የሚፈልገው። የእኛን ልብ ነው የሚፈልገው። እግዚአብሔር ልብና ኩላሊትን የሚመረምር አምላክ ነው። ስለዚህ ልባችንን ልናነጻ ይገባል። ልባችን ቅን፣ በጎ፣ የዋሆች ከሆነ ሰይጣን ከእኛ ይወጣል፣ ከእኛ ይሸሻል።
ሰይጣን ከኛ እንዲወጣ ከፈለግን ቦታውን ስፍራውን እናስለቅቀው። ያ ቦታና ስፍራ የኛ ልብ ነው። ሰይጣን የሚፈልገው የሰይጣን ምግባር ከልባችን እናውጣ። ከክፉ የጎልማሳነት ምኞት ግን ሽሽ። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 2 ከቁጥር 22። ጌታ ኢየሱስ ክርስቶስ ንጹሕ ልብን ይስጠን። መዝሙረኛው ዳዊት በምዕራፍ 50 ላይ አቤቱ ንጹሕ ልብን ፍጠርልኝ ብሎ ጸለየ። ንጹሕ ልብ ፍጠርልኝ ትልቅ ጸሎት ነው። ንጹሕ ልብን ፍጠርልኝ ማለት አይገኝማ ንጹሕ ልብ። ንጹሕ ልብ ያለው ሕፃናት ውስጥ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም፣ እንደነሱ አይነት ልብ ከሌላችሁ መንግሥተ ሰማያት አትገቡም ያለው ለዛ መልካም ስለሆኑ የዋህ ስለሆኑ ሰዎች እንደ ሞኝ ያዩናል፣ እንደማናውቀው በቃ ምንም እንደማናውቀው አድርጎ ይቆጥሩናል። በእኛ ላይ ሊጫወቱብን ይፈልጋሉ። ነገሮችን እያወቅን ዝም በማለታችን፣ የዋህ በመሆናችን፣ ትሑት በመሆናችን፣ ዝቅ በማለታችን በቃ ይቺ እኮ ምንም አታውቅም፣ ይሄ እኮ ምንም አያውቅም፣ ሞኝ ነው፣ የዋህ ነው ብለው በእኛ ላይ ሊጫወቱብን ይፈልጋሉ። እንዴ የዋህ መሆኔ ትሑት መሆኔ ያስንቃል እንዴ? ሰዎች በእኔ ላይ የተለየ ነገር እንዲያደርጉ ያደርጋል እንዴ? ወይስ ይህች ዓለም የሚሆናት ይህች ዓለም የምትወደው ክፉ ነው እንዴ? ለምንድን ነው ክፉ በምድር ላይ ዕድሜው የሚረዝመው ነገር የሚሳካለት እያልን ሁል ጊዜ በውስጣችን እናብሰለስላለን። የዋህ ልብ፣ ቅን ልብ፣ ትሑት ልብ ዓለም አትወድም። የዋህ ልብ ካለ፣ በጎ ልብ ካለ፣ ትሑት ልብ ካለ ብዙ ሰዎች ከኛ ይርቃል። እመኑ። ትሑት ስለሆነ በጎና የዋህ ስለሆነ ሰዎች ሁሉ ይቀርቡኛል ብለን አናስብ። በዙሪያችን ሰዎች እንዲሰበሰቡ ከፈለግን ክፉ ነው። ሰው ምንፈልግ ከሆነ ክፉ ነው፣ ትዕቢተኛ ነው፣ ተንኮለኛ ነው። የዛን ጊዜ ሰው ይሰበሰባል። ሰው እንደዚህ አይነት ልብ ኖሮ ሰው ሲሰበሰብ ግን እግዚአብሔር ከኛ ይርቃል። እግዚአብሔርን የምንፈልግ ከሆነ ግን እንዲህ አይነት ልብ አውጥተን ንጹሕ ልብ፣ የዋህ፣ ትሑት፣ መልካም፣ በጎ ልብ ከያዘ እግዚአብሔር ከኛ ጋር ይሆናል። አንድ የልብ በቂ ወዳጅ ይበቃል። ብዙ ሰው አትሰብስቡ። ብዙ ሰው በተሰበሰበ ቁጥር ብዙ መንፈስ ነው የሚሰበሰብ። ብዙ ተንኮለኛ በተሰበሰበ ቁጥር የተንኮል መንፈስ ነው የሚሰበሰበው። ብዙ ምቀኛ፣ ብዙ ትዕቢተኛ በተሰበሰበ ቁጥር በዛ ዙሪያ ብዙ አጋንንት ነው የሚሰበሰበው። ስለዚህ ልባችን ንጹህ ነው። እግዚአብሔር ከኛ ጋር ከሆነ በቂ ሰው የለኝም አንበል። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ ሰው አንፈልግ። ንጹህ ልብ ይኑረን። ዳዊት እንዳለው ታላቁ እንደ ልብ ያለው እግዚአብሔር አቤቱ ንጹሕ ልብን ፍጠርልኝ። በቃ ይሄ ጸሎታችን። ልባችን ንጹሕ ከሆነ እግዚአብሔር ከኛ ጋር ይሆናል። ሰይጣን ከኛ ይወጣል። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።